የተከበረ ነው በሰማይ በምድር፣ የተከበረ ነው በሰማይ በምድር። በዘባነ ኪሩብ የሚቀመጠው፣ በእሳት ድንጋዮች ቅጥሩን ላጠረው፣ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው፣ የተከበረ ነው በሰማይ በምድር። ኢሳይያስ ሲያየው እጅግ አፈረ፣ የተፈራ ነው የተከበረ። የሰማይ ደጆች ተንቀጠቀጡ ለቅዱስ ስሙ ክብር ሲሰጡ። በዘባነ ኪሩብ የሚቀመጠው ድንጋዩን ቅጥሩን ላጠረው፣ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ በሰማይ በምድሩ የተከበረ። ያልተቀደሰ ለምጽ ያነደደው እንዴት ይቻላል ሊያመሰግነው? በፍቀድልኝ ፍቅር ነህና ልግባ መቅደስ ላቅርብ ምስጋና። በዝባነ ኪሩብ የሚቀመጠው፣ በእሳት ድንጋዮች ቅጥሩን ላጠረው፣ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ የተከበረ ነው በሰማይ በምድር። ዙፋን ታየኝ ትምክህቴ ሆይ ስትመሰገን በሰማይ ላይ፣ ሲያመሰግን ያልተደሰተ ባይተዋር አልሆን አልውጣ ካንተ። በዝባነ ኪሩብ የሚቀመጠው፣ በእሳት ድንጋዮች ቅጥሩን ላጠረው፣ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድር፣ በሰማይ በምድር። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘው በእውነት፣ ልዘምርልህ ባይገባኝም ዝም የሚል ልሳን አልሰጠኸኝ። በዝባነ ኪሩብ የሚቀመጠው፣ በእሳት ድንጋዮች ቅጥሩን ላጠረው፣ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድር፣ በሰማይ በምድር። የስሙ ትርጓሜ ማን እንደ እግዚአብሔር ነው?
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችንም አብረን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማያዊው ስርዓት እግዚአብሔርን የምታገለግሉ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር፣ አበው ካህናት፣ ላእካነ ምስጢር፣ ወንድሞች ዲያቆናት፣ መምህራነ ወንጌል፣ በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነችን ቅዱሱን እግዚአብሔርን አቅርበን ያየንባት የሐዲስ ኪዳን ኪሩቤል እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። የመጋቢ ብሉይ የቅዱስ ሚካኤል ጸሎት ልመና፣ የእናታችን የቅድስት ሐና ጸሎት ልመና ከሁላችን ጋር ይሁን። እንኳን ለቅዱስ ሚካኤል ክብረ በዓል ዋዜማ ሁላችንንም በሰላም አደረሰን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑት። ባለን ጥቂት ጊዜ የምንማማርበት የትምህርታችን ርዕስ የኤልያስ አምላክ እግዚአብሔር ወዴት ነው? ሁለተኛ ነገሥት ምዕራፍ 2 ቁጥር 14 ላይ ተጽፎ የምናገኘውን ኃይለ ቃል ይዘን ጥቂት ደቂቃ እንማማራለን። አንድ ጊዜ ኃይለ ቃሉን አብረን እንላለን። የኤልያስ አምላክ እግዚአብሔር በሉ። የኤልያስ አምላክ እግዚአብሔር ወዴት ነው? እንግዲህ ዛሬ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጥላ ስር ሆነን የቅዱስ ሚካኤል አምላክ እግዚአብሔር ወዴት ነው ብለን ጠይቀን ስለመጣን የኤልያስ አምላክ እግዚአብሔር ወዴት ነው የሚለውን ኃይለ ቃል በጥቂቱ ሐሳቡ ምንድን ነው የሚለውን ለማየት እንሞክራለን። የሊዲያን ልቡና የከፈተ እግዚአብሔር ልቡናችንን ከፍቶ የሚነግረንን፣ የሚያስተምረንን፣ የሚመክረንን ሁሉ በእዝነ ልቡናችን ላይ ጽፍልን ዘንድ የእርሱ የእግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ ስለ ኤልያስ እች ቤተ ክርስቲያን ሁላችሁም እንደምታውቋት ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ቁጥር 20 ላይ በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ የነቢያት የትንቢታቸው መጨረሻ፣ የማዕዘኑም ራስ የሐዋርያት የስብከታቸው ማዕከል ኢየሱስ ክርስቶስ ነው ይለናል። ነቢያትን አትረሳም፣ ሐዋርያትንም አትዘነጋም። እንደምታስታውሱት ወይም እንደምታስተውሉት በሥርዓተ ቅዳሴው ጊዜ አብዛኛው ደብር ላይ የሚቀድሱ ልዑካን ብዛታቸው አምስት ነው። ስንት ነው አልኳችሁ? አምስት። ሁለት ካህናትና ሶስት ዲያቆናት ናቸው የቅዳሴውን ስርዓት የሚያካሂዱት። ይሄን ወደ ኋላ ሄደን ደብረ ታቦር ተራራ ላይ ስንወጣ በደብረ ታቦር ተራራ ላይ ከሰማይ ሁለት ነቢያትን ጠራ፣ ሙሴና ኤልያስን። ከታች ደግሞ ሶስት የምስጢር ሐዋርያትን ይዞ ወደ ተራራው ወጣ። ሁለቱ ነቢያት ሁለቱ ካህናት ምሳሌ ሆነው፣ ሶስቱ ዲያቆናት የሶስቱ ሐዋርያት ምሳሌ ሆነው፣ በመሃል መንበሩ፣ በመሃል ታቦቱ፣ በመሃል የክርስቶስና ስጋና ደም አማናዊት ደብረ ታቦር ቅድስት ቤተ ክርስቲያን ናት። የዚች ቤተ ክርስቲያን ልጆች ያደረገን መድኃኔዓለም ክብር ምስጋና ይግባው። ነቢያትንም ሐዋርያትንም አትረሳም። ነቢያትና ሐዋርያትን እዛ ማዕከል ደግሞ የነቢያቱን አምላክ የሐዋርያቱን ፈጣሪ መድኃኔዓለም ኢየሱስ ክርስቶስን ታመልካለች። በዚህ አንጻር ኤልያስን ብዙ ጊዜ በጆሮአችን ስለ ኤልያስ ሰምተናል። ሁላችሁም እንደምታውቁት ኤልያስ ሰማይ የዘጋ ነው። 3 ዓመት ከ6 ወር ዝናብ እንዳይዘንብ የከለከለ ነቢይ ነው ኤልያስ። ቅዱስ ያዕቆብ በመልእክቱ በምዕራፍ 5 ቁጥር 17 ላይ እንዲህ ብሏል።
ኤልያስ እንደኛው ሰው ነበረ። እውነት ነው፣ ነቢይ ነው፣ ሰው ነው፣ ሰው ነበረ። ነገር ግን ሰማይን ዘጋ አለ። እንደገና ከዘመናት በኋላ ከ3 ዓመት ከ6 ወር በኋላ መልሶ ሰማይን ከፈተ። ማን? ኤልያስ። እግዚአብሔር በቅዱሳኑ ላይ ድንቅ ነው እንዳለው ቅዱስ ዳዊት መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር ላይ አድሮ፣ እግዚአብሔር ቅዱሳን ላይ አድሮ የሚሰራው ስራ ድንቅ ስለሆነ ኤልያስ ሰማይ የዘጋ ነው። ሰማይ መዝጋት ብቻ አይደለም። ኤልያስ መስዋዕቱን እግዚአብሔር የተቀበለለት ነው። መስዋዕቱን እግዚአብሔር የተቀበለለት ብቻ አይደለም። ኤልያስ ሙት ያስነሳ ነው። ኤልያስ የሞተውን ዮናስን ወይም የመበለቷን ልጅ ከሙት ያስነሳው ኤልያስ ነው። ኤልያስ ይሄ ብቻ አይደለም ተጋድሎ 40 መዓልት 40 ሌሊት በኮሬብ በእግዚአብሔር ተራራ ላይ ጾሞ ስለ እግዚአብሔር የቀና ነቢይ ነው። ኤልያስ መጨረሻ ላይ በእሳት ሰረገላ ወደ ሰማይ የተወሰደ ነው። ገና ይመጣል ብለን የምንጠብቀው ነቢይ ኤልያስ ነው። ቅርብ ጊዜ እዚሁ አዲስ አበባ ውስጥ ኤልያስ መጥቷል፣ እዚህ 4 ኪሎ አካባቢ ነው፣ 6 ኪሎ አካባቢ ነው የሚሉ ጠንቋዮች በዝተው ነበረ። ኤልያስ ወደ ምድር ገና አልመጣም። ግን ከክርስቶስ ምጽአት በፊት ወደ ምድር ከሚመጡ ነቢያት መካከል አንዱ ኤልያስ ነው። ተመልከቱ፣ ኤልያስ በሕይወት በነበረበት ወይም በምድር ላይ በአካለ ሥጋ እዚህ ምድር ላይ በነበረበት ጊዜ ከሰራው ገቢረ ተአምር ጋር ተያይዞ ኤልያስን የተከተለ ደግሞ አንድ ሰው ነበረ። በእኛ ዘመን ቋንቋ አርብቶ አደር ብለን ወይም ደግሞ አርሶ አደር ብለን የምንጠራው ጥማድ በሬዎቹን አርዶ አብልቶ የቁም ተስካሩን አውጥቶ ኤልያስን የተከተለ ደግሞ አለ። ኤልሳ ይባላል። ሁለቱም ነቢያት ናቸው። ኤልያስ ኤልሳ ከቃል ነቢያት መካከል የሚጠቀሱ ናቸው። መጨረሻ ታሪካቸውን ስትመለከቱ ሁለቱ የተለያዩበት ቦታ ላይ ነው። መጽሐፈ ነገሥት ካልዕ ሁለተኛ ነገሥት ምዕራፍ 2 ላይ ኤልሳና ኤልያስ የተለያዩበት ቦታ ላይ ያለ ታሪክ ነው። ኤልያስ እግዚአብሔር ወደ ሰማይ ሊወስደው ባሰበ ጊዜ እንዲህ ያለው ኤልሳን፣ ማን? ኤልያስ እንዲህ ብሎ ተናገረው። እግዚአብሔር እኔን ወደ ቤቴል ልኮኛልና ከዚህ በኋላ ተመለስ አለው። አስተውሉ ክርስቲያኖች፣ ኤልሳ ስከተለው ሁሉን ቆርጦ ነው የተከተለው። ጥማድ በሬዎቹን አርዶ ነው የተከተለው። ሁሉን ትቶ ነው የተከተለው። ምንም የያዘው ነገር የለም። አሁን አባቱ ኤልያስ ወደ እግዚአብሔር መወሰጃው ሰዓት ሲደርስ እንዲህ ነው ያለው፣ በቃ ተመለስ አለው። ተመልከቱ፣ እግዚአብሔር እኔን ወደ ቤቴል ልኮኛል፣ አንተ ተመለስ አለው። ኤልሳ እንዲህ አለው፣ በሰማይና በምድር አምላክ በሕያው እግዚአብሔር በሕያው ነፍሴ እምልልሃለሁ ካንተ አልለይም። እስቲ ከኔ ጋር በሉ፣ በሕያው እግዚአብሔር እምልልሃለሁ ካንተ አልለይም። በቃ እንዲህ ነው። ገብቶት ነው የተከተለው፣ አውቆ ነው የተከተለው። በሬዎቹን ሲያርድ በስሜት አልነበረም። ከኤልያስ ጀርባ ምን እንደሚፈልግ ኤልሳ ያውቃል። በሰማይ በምድር አምላክ በእግዚአብሔር በሕያው ነፍሴ እምልልሃለሁ ካንተ አልለይም። ክርስቲያኖች በእውነት እንዲህ ቆርጦ ከቅዱሳን ላለመለየት፣ ከቤተ ክርስቲያን ላለመለየት እንዲህ ቆርጦ ወስኖ መከተል ያስፈልጋል። ኤልያስ ይሄን እንዳለው የነቢያት ልጆች ደግሞ መጡ ይላል። የት ያሉት? ቤቴል ያሉ የነቢያት ልጆች መጡና እንዲህ ያሉት፣ ለምን ታስቸግረዋለህ? ተው፣ ኤልያስ ሊሄድ ነው፣ ልቀቀው፣ ተወው፣ አትከተለው አሉት። የነቢያት ልጆች ጠጋ ብለው ከሱ መለየት አለብህ አሉት። እንዲህ አለ ኤልሳ፣ እማደርገውን አውቃለሁና እናንተ ዝም በሉ አላቸው። እስቲ ከእኔ ጋር በሉ፣ እማደርገውን አውቃለሁና እናንተ ዝም በሉ። አሁን የምናደርገውን ካወቅን በቂ ነው። ስንጾም ካወቅን በቂ ነው። ቤተ ክርስቲያን መጥተን ስንሰግድ እዚህ ይሄን ግድግዳውን ስንተሻሽ ገብቶን ከሆነ በቂ ነው። የማደርገውን አውቃለሁ አለ። ኤልያስን ለምን እንደምከተል ያውቃል። በዚህ ምሽት፣ በዚህ ብርድ፣ በዚህ ዝናብ እዚህ የተቀመጥንበትን ካወቅ በቂ ነው፣ በቂ ነው። ማደርገውን አውቃለሁ፣ እናንተ ዝም በሉ አላቸው የነቢያትን ልጆች። ብዙ ሰው የሚያደርገውን አያውቅም። ለምን እንደምንጾም፣ ለምን እንደምንጸልይ፣ ሌላ ቀርቶ እኮ ቤተ ክርስቲያን መጥተን እዚህ ድፍት ብለን ስንሰግድ እዚህ ሰው አንዳንዱ ተነስቶ ግድግዳ እኮ ነው ድንጋይ እኮ ነው የምትዳስሰው ስለው ነው እንዴ የሚል ሰው አለ። አላያቸውም? ሽንኩርት ለመግዛት ገበያ ሄደው ማዕተብ በጥሰው መጡ ሰዎች አሉ። የሄዱት ሽንኩርት ለመግዛት ወደ ገበያ ስመለሱ ሃይማኖታቸውን ክደው ማዕተባቸውን በጥሰው መጡ ሰዎች አሉ። ለምን እንኳን ማዕተቡን እንዳሰቡ። ለዚህ ነው የምናደርገውን ካወቅ ከበቂ በላይ ነው። ዝም በሉ አላቸው። አልፈው ቤቴል ደረሱ ይላል። ቤቴል ከደረሱ በኋላ ቤቴል ላይ ተመልከቱ። ቤቴል ላይ እንደገና ኤልያስ ኤልሳን እንዲህ አለው፣ አሁን እግዚአብሔር ከቤቴል እኔን ወደ ጌልጌላ ልኮኛልና እባክህን እዚሁ ቅር አለው። አሁንም አለው እንዴ አባቴ ኤልያስ ሆይ አሁንም እምልልሃለሁ የኔ ጉዞ ከጌልጌላ እስከ ቤቴል ከቤቴል እስከ ኢያሪኮ ብቻ አይደለም። አሁንም ካንተ አልለይም፣ ካንተ ከአባቴ አልለይም። ክርስቲያኖች የብዙ ሰዎች ጉዞ በጊዜ የተገደበ ነው። በዚች ቤተ ክርስቲያን ውስጥ በዚች ሃይማኖት ውስጥ በጊዜ የተገደበ ጉዞ ካለ መጥፎ ነው። ክርስትና ጡረታ የለው። ክርስትና መጨረሻ የለው። አይደለም በዚህ ምድር በዛም የምንኖረው ሕይወት ነው ክርስትና። ከቅዱሳኑ ጋር የምንኖረው ሕይወት ነው ክርስትና። ተመልከቱ፣ በሕያው አምላክ በእግዚአብሔር በሕያው ነፍሴም እምልልሃለሁ ከአንተ አልለይም አለ። አብረው ወደ ኢያሪኮ ሄዱ ይላል። ልክ ኢያሪኮ ሲደርሱ አሁንም ኢያሪኮ ያሉ የነቢያት ልጆች መጡ። ኧረ ኤልሳዕ ይበቃሃል፣ ተው። አሁን ምዕራፍ ስታልፉ፣ ትምህርት ቤቱን ስታልፉ ተው የሚላል። ንግድ ቦታውን ስታልፉ ይበቃል ተው የሚላል። ስልጣኑን ስታልፉ በቃ ተው የሚላል። ትዳሩን ስታልፉት በቃ ተው የሚላል። ከገልገላ ቤቴል፣ ከቤቴል ኢያሪኮ አሁንም ተሰበሰቡና ኤልሳዕ ይቅርብ ተው፣ ኤልያስ ይሂድበት አለው። አይ አሁንም እናንተ ዝም በሉ አለ። ማደርገውን እኔ አውቃለሁ፣ ገብቶኝ ነው የምከተለው፣ አውቄው ነው የምከተለው አለ። ኤልያስ መጨረሻ ላይ እንዲህ አለው፣ እግዚአብሔር እኔን ከኢያሪኮ ወደ ዮርዳኖስ ልኮኛል አለ። አሁን በቃ ተመለስ አለው። በፍጹም አለ፣ ምዕራፍ አለ። ከየአንዳንዱ ደረጃ ላይ መቋረጥ ያለበት መስሎ የሚታይ ምዕራፍ አለ። ያንን ምዕራፍ መሻገር ይጠይቃል። ልጅነትን በወጣትነት፣ ወጣትነትን በጉልምስና፣ ጉልምስናን በሽምግልና ቀስ እያሉ ማደርገውን እናውቃለሁ፣ ዝም በሉ፣ ከአንተ ደግሞ አልለይም፣ ከአንተ አልለይም። መጨረሻ ላይ ዮርዳኖስ ወንዝ ጋር ደረሱ። ወንዝ ነው፣ በእግር መሻገር አይቻልም። ዮርዳኖስ ትልቅ ወንዝ ነው። ኤልያስ ቆመና መጎናጸፊያውን አውርዶ ዮርዳኖስን ወንዝ መታው። ወንዙ ለሁለት ተከፈለ። ኤልያስ ምንም አላለም። መጎናጸፊያው የሱ ነው። አወጣና የዮርዳኖስን ወንዝ ስመታው ወንዙ ለሁለት ተከፈለ፣ በደረቅ አለፉ። ኤልሳ ያይ ነበረ። አለፉና አሁን ሰዓቱ መድረሱን አውቆ እንግዲህ ካንተ ልወሰድ ነው አለው። ምን ላደርግልህ ትወዳለህ? እስቲ ክርስቲያኖች አሁን ተስፋ ያደረግነው የምንማጸነው እግዚአብሔር የቅዱስ ሚካኤል አምላክ መሀላችን ተገኝቶ እዚህ ያላችሁ ኦርቶዶክሳውያን ክርስቲያኖች ምን ላደርግላችሁ ትወዳላችሁ ብለን ምንድን ነው የምንለው? እስቲ መልሱ። ምን ላደርግላችሁ? ብዙ ሰው ገና ማሰብ ይጀምራል። ምን ልበለው? ቤት ልበለው፣ መኪና ልበለው፣ ስልጣን ልበለው፣ እንትን ልበለው ስል እግዚአብሔር ጥሎ ነው የሚሄደው፣ ጥሎ ነው የሚሄደው። ገና ኤልያስ ስጠይቀው ኤልሳ ጊዜ አልፈጀበትም። አባቴ ኤልያስ ሆይ አለው፣ በአንተ ላይ ያደረው የእግዚአብሔር መንፈስ በእኔ ላይም እጥፍ ድርብ ሆኖ ይደርብኛል። ክብር ምስጋና ይግባው። በእውነት ትልቅ ልመና በአንተ ላይ ያደረው ተመልከቱ።
አሁን በአንተ ላይ ያደረው የማን መንፈስ? የእግዚአብሔር መንፈስ። ባህር የከፈለው የእግዚአብሔር መንፈስ፣ ሙት ያስነሳው የእግዚአብሔር መንፈስ፣ ሰማይ የዘጋው የእግዚአብሔር መንፈስ፣ መስዋዕቱን ያሳረገው የእግዚአብሔር መንፈስ በአንተ ላይ ሆኖ ያን ሁሉ ድንቅ ስራ የሰራው የእግዚአብሔር መንፈስ በእኔ ላይ የሚደርብኝ የተከተልኩ ያንተን በረከት ፈልጌ ነው። ተመልከቱ፣ ኤልሳ ኤልያስን የተከተለው ከኤልያስ በረከት ፈልጎ ነው። በአንተ ላይ አድሮ ይሄን ሁሉ ድንቅ ስራ የሰራው የእግዚአብሔር መንፈስ በእኔ ላይ እንዲያድር ይሄንን ነው የምፈልገው። ኤልያስ እንዲህ አለ፣ ከባድ ልመና ለመንከኝ። አሁን እኛ እግዚአብሔርን በጣም ትልቅ ልመና የለመን ነው ምንም ስንለምን ይመስላችኋል? የእኛ ዘመን ሰው ልመና እንኳን አይችልም። በእውነት ልመናም እንኳን አይችልም። ቅዱስ ሚካኤል ታቦት ፊት ይመጣና ቅዱስ ሚካኤል የእሱን መጨረሻ አሳየኝ እንጂ ጥሩ ጥላ ይዤ እመጣለሁ ይላል። ልመናው ራሱ ስለ ሰው መሞት ነው። ሰውን ድፋልኝ ብለን ነው የምንለምነው። ተመልከቱ፣ ኤልያስ ኤልሳን ያለው ከልመናዎች ሁሉ የሚበልጥ ትልቅ ልመና ለመንከኝ፣ ይሄ እንድፈጸምልህ ከፈለግ ዝም ብለህ ወደ እኔ ተመልከት። እዩት፣ አሁን ትልቁ ዝም ብለህ እኔን ተመልከት። ይሄ እንድፈጸምልህ ከፈለግ፣ ይሄ እንደሆንልህ ከፈለግ ዓይንህን ከእኔ ላይ አታንሳ። የእግዚአብሔር መንፈስ ዓይናችንን ከቅዱሳን ላይ አንስተን፣ ዓይናችንን ከቤተ ክርስቲያን ላይ አንስተን፣ ዓይናችንን ከነቢያት ላይ አንስተን፣ ዓይናችንን ከሐዋርያት ላይ አንስተን፣ ዓይናችንን ከመላእክት ላይ አንስተን፣ ዓይናችንን ከድንግል ማርያም ላይ አንስተን የምናገኘው በረከት የለም። ዝም ብለህ ወደ እኔ ተመልከት አለው። ለዚህ እኮ ነው ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 52 ቁጥር 1 ላይ እስራኤላውያንን ስመክራቸው እንዲህ ነው ያላቸው፣ ወደ አባታችሁ ወደ አብርሃም ወደ እናታችሁ ወደ ሳራ ተመልከቱ ይላል። ተመልከቱ ወደ አባታችሁ ወደ አብርሃም፣ እነሱን ማየት ነው የሚያስፈልገው። ወደ እናታችሁ ወደ ሳራ እነሱን ማየት ነው የሚፈልገው። ስለዚህ እነርሱን ተመልከቱ። ኤልያስም ኤልሳን ዝም ብለህ ወደ እኔ ተመልከት ነው ያለው። የእኛ ዓይን አሁን ማንን እየተመለከተ ነው? እስቲ ዝም ብላችሁ እኛ አርአያ እንኳን የምናደርገው እስቲ እንመልከት ብንል ወጣቶች ክርስቲያኖች፣ ማን ነው የእኛ አርአያ? ማንን ነው የምንመለከተው? ማንን ነው የምናየው? ጸጋ መንፈስ ቅዱስን ይዘን ለማደግ ማንን ነው የምናየው? ብዙ ሰው ቤት ውስጥ ስትገቡ የምታገኙት የእግር ኳስ ተጫዋች ሰዎች ስዕል ነው። የዘፋኞች ስዕል ነው። አለባበሳችን የነሱ ነው። አነጋገራችን የነሱ ነው። የአክቲቪስቶች ነው። አዎ የፖለቲከኞች ነው። ተመልከቱ የተባሉት ግን ቅዱሳንን ነው። እዩ ተመልከቱ የተባለው ግን እግዚአብሔርን በቃል፣ እግዚአብሔርን በኑሮ፣ እግዚአብሔርን በእምነት፣ እግዚአብሔርን በፍቅር፣ እግዚአብሔርን በንጽህና፣ እግዚአብሔርን በደም የሰበኩትን ቅዱሳንን ነው ተመልከቱ የተባሉት። እኛ ግን ሌላ አይናችን ተመልከቱ፣ ዝም ብለህ ወደ እኔ ተመልከት። ይሄን መልስ ለማግኘት ከፈለግ የሐዋርያት ሥራ ምዕራፍ 3 ስታነቡ ሁለት ሐዋርያት ወደ ቤተ መቅደስ ሄዱ። ማንና ማን? ዮሐንስና ቅዱስ ጴጥሮስ። ቅዱስ ዮሐንስና ቅዱስ ጴጥሮስ ወደ ቤተ መቅደስ ለጸሎት ሲሄዱ የነቢጤ በር ላይ ቁጭ ብሎ ይለምናል። ቤተ መቅደስ በር ላይ ለጸሎት የሚኬደው ወደ ቤተ መቅደስ ነው። ብዙ ሰዎች ለጸሎት ወደ ሌላ አዳራሽ ይሄዳሉ። የለም፣ በአዲስ ኪዳን ቢሆን ሐዋርያት ለጸሎት የሄዱት ወደ ቤተ መቅደስ ነው። ከቅዱስ ጴጥሮስ በላይ መምህር የለም። ከዮሐንስ ወንጌላዊ በላይ መምህር የለም። ለጸሎት የመጡት ወደ ቤተ መቅደስ ነው። በር ላይ ደግሞ የሚለምኑ ነዳያን አሉ። ተመልከቱ፣ አማናዊቷ ቤተ መቅደስ ዛሬ አምላከ ነዳያን የሚጎበኛቸው ብዙ ነዳያን አሉ። ስመጡ አንዱ ይለምናል፣ 15 ሳንቲም ስጡኝ አላቸው። እንዲህ አሉት፣ እኛ ብርና ወርቅ የለንም፣ ነገር ግን ያለንን እንሰጥሃለን፣ ዝም ብለህ ወደኛ ተመልከት አሉት። ወደ ማን ተመልከት አሉት? ወደኛ። ጴጥሮስና ዮሐንስ ያለንን እንሰጥሃለን፣ ስለዚህ ወደኛ ተመልከት። ተመልከት ውስጥ ወደ ሐዋርያት ኦርቶዶክሳውያን አሁን የገባው ጾም ጾመ ሐዋርያት ይባላል። ብዙ ሰው ይሄን ጾም አይጾምም። ይሄ ጾም መግባቱን ራሱ የሚሰማው ሰው ስፈታ ነው፣ ስፈታ ነው። ጾም ተፈታ ሲባል መች ገባ ይላል። መግባቱን ወደ ሐዋርያት መመልከት ማለት እነሱ ያደረጉትን ማድረግ ነው። እነሱ ያመለኩትን ማምለክ ነው። እነሱ በሄዱበት መንገድ መሄድ ነው። መጨረሻ እነሱ የወረሱትን ሀገር ለመውረስ መንግስተ ሰማያት። ተመልከቱ፣ ወደ እኛ ተመልከት አሉት። ወደ እነሱ ተመለከተ። በመድኃኔ ዓለም በኢየሱስ ክርስቶስ ስም በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አሉት። ሽባው ተተርትሮ መመላለስ ጀመረ። ወደ ቅዱሳን ተመልክቶ ክብር ምስጋና ይግባው። ወደ ሐዋርያት ከተመለከቱ ሽባ ሁሉ ይተረተራል። መመልከት ወደ ሐዋርያት ነው። መመልከት ወደ ነቢያት ነው። ወደ እኛ ተመልከት ነው። ኤልሳዕ ዝም ብለህ ተመልከት ስለተባለ ኤልያስን እያየው እያየው ሲሄድ ድንገት የእሳት ሰረገላ መጣና ኤልያስን ወደ ሰማይ ወሰደው። ያኔ እንዲህ አለ፣ አባቴ ኤልያስ፣ አባቴ ኤልያስ፣ እናንተ የእስራኤል ሰረገሎች ሆይ እያለ ጮኸ። ኤልያስ መጎናጸፊያውን ለቀቀለት ይላል። ምኑን ለቀቀለት? መጎናጸፊያውን። አሁን እኛ እጃችን ላይ ያለው መጎናጸፊያ ነው። የቅዱስ ሚካኤል ጸሎት ነው መጎናጸፊያው። የድንግል ማርያም ውዳሴ ማርያሙ ነው መጎናጸፊያው። ታምረ ማርያሙ ነው መጎናጸፊያው። ተመልከቱ፣ መጎናጸፊያውን ለቀቀለት። ያዘና ቆመ። ይገርማል። ይዞ ቆመ ብቻውን። ኤልያስ ሄዷል። ከዛ ሰዓት ጀምሮ አላየውም ይላል መጽሐፍ ቅዱስ። መጎናጸፊያውን ያዘና ምን ላድርግ አለ። ምን ላድርግ? ምን ልስራ? በእጁ ያለው መጎናጸፊያው ነው። ምን ያድርግ? ቆመና ወደ ዮርዳኖስን ተሻግሮ ወደ መጣበት መመለስ ፈለገ። መጣ። ዮርዳኖስ ወንዝ ጋር ደረሰ። የትምህርታችን ርዕስ እሱ ነው። ዮርዳኖስ ወንዝ ጋር ሲደርስ ቅድም አባቱ ኤልያስ አሻግሮታል ዮርዳኖስን። አሁን እሱ ቆሟል። አሁን ራሱ መጥቷል። ኤልሳዕ ቆመና አየው ዮርዳኖስን፣ ምንም አላለም። እንዲህ ብሎ ተናገረ። መጎናጸፊያውን ያዘና የአባቴ የኤልያስ አምላክ እግዚአብሔር ወዴት ነህ አለና ዮርዳኖስን መታው ይላል። ዮርዳኖስ ለሁለት ተከፈለ። ክብር ምስጋና ይግባው። የአባቴ የኤልያስ አምላክ እግዚአብሔር። ተመልከቱ፣ እኛ ኦርቶዶክሳውያን አሁን የምንጠራው እንደዚህ ነው። ሌላ ጥሪ የለም። የአባቴ የኤልያስ አምላክ እግዚአብሔር ወዴት ነህ? አሁን እንዲህ ነው። ለዚህ ነው ዛሬ በዚህ ምሽት የተሰበሰብነው። የመጋቢ ብሉይ የቅዱስ ሚካኤል አምላክ እግዚአብሔር ወዴት ነህ? አያችሁ፣ የምንጠራው እግዚአብሔር እንዲህ ነው። የቅዱሳን አምላክ፣ የአቡነ ተክለ ሃይማኖት አምላክ፣ የቅድስት አርሴማ አምላክ እግዚአብሔር ወዴት ነህ? ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 11 ቁጥር 16 ላይ እግዚአብሔር አምላካቸው ተብሎ ይጠራ ዘንድ በእነሱ አያፍርም አለ። በማን? በቅዱሳን፣ በነ ኤልሳዕ፣ በነ ኤልያስ፣ በነ አቡነ ተክለ ሃይማኖት፣ በሌሎቹም ቅዱሳን አምላካቸው ተብሎ ይጠራ ዘንድ። ለዚህ ነው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የቅዱስ ጊዮርጊስ አምላክ እግዚአብሔር ወዴት ነህ ትላለች። የአቡነ ተክለ ሃይማኖት አምላክ እግዚአብሔር ወዴት ነህ ትላለች። የቅዱሳኑ አምላክ እግዚአብሔር ወዴት ነህ ትላለች። ለምን? እነርሱን ይዘን ስንጠራ ባህር መክፈል ይቻላል። የቅዱስ ጊዮርጊስ አምላክ ተብሎ ባህር ተከፍሏል እኮ። እንደ ኢትዮጵያ እንደ ሀገራችን እኮ የቅዱስ ጊዮርጊስ አምላክ እግዚአብሔር ብለው ነው የዘመቱት አርበኞች። የቅዱስ ጊዮርጊስ አምላክ እግዚአብሔር፣ የቅዱስ ጊዮርጊስን ስም ጠርተህ ከዘመትክ ታሸንፋለህ። የተክለ ሃይማኖት አምላክ እግዚአብሔር ካልክ ታሸንፋለህ፣ ታሸንፋለህ። ተመልከቱ፣ የቅዱሳንን ስም ጠርቶ የሚያሸንፍ የለም። ለዚህ እኮ ነው ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 13 ቁጥር 7 ላይ እንዲህ አለ፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ተመልከቱ፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን። የማንን ቃል የነገሯችሁ? ንገሩ። የማንን ቃል የነገሯችሁ? ዋኖቻችሁ ምን በሉ? አስቡ፣ አስቡ። ከሚካኤል በላይ ዋና ማን አለ? በዚያን ጊዜ ስለ ሕዝብ ልጆች የሚቆመው ዋናው ታላቁ አለቃ ሚካኤል ይነሳል አለ። በቃ ምን ትፈልጋላችሁ? ዋና ከሚካኤል በላይ እኮ ዋና የለም። ዋኖቻችሁን አስቡ። ሚካኤልን ማሰብ ዋና ማሰብ ነው። የክርስትና ዋኖች፣ የመላእክት ዋና ተመልከቱ። ዋና እስራኤልን በምድረ በዳ የመራ ዋና ሚካኤል። የስሙ ትርጓሜ ምንድን ነው? ማን እንደ እግዚአብሔር። ከዚህ በላይ ዋና አለ? ማን ዋና አለ? አስቡ። አሁን ሚካኤልን፣ የቅዱስ ሚካኤል አምላክ እግዚአብሔር፣ ከዚህ በላይ የሚጠራ ስም የለም። ሚካኤል ማለት ማን? አቤት፣ ማን? ተመልከቱ። አሁን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ብዙዎቹን ስታነሷቸው መላእክትን ዓለምን ወደ ኋላ ዞር ብላችሁ ተመልከቱ። አሁን ዋናን ስናስብ ወይም ደግሞ የሚካኤል አምላክ ስንል ለምን ትላላችሁ ይላል። የሚካኤል አምላክ ማለት ለምን? የቅድስት አርሴማ አምላክ ለምን? የተክለ ሃይማኖት አምላክ ለምን ሚሉ ሰዎች አሉ። እነሱ ግን April the fool ብሎ የሞኝ ቀን ያከብራል። የሚካኤል ቀን ልክ አይደለም። የሞኝ ቀን ግን ልክ ነው ለነሱ። በየዓመቱ እኮ የሞኝ ቀን ይባላል። April 1 በፈረንጆቹ ሚያዝያ 1 ወይም አፕሪል 1 ቀን የሞኝ ቀን ይባላል። ዓለም ያከብረዋል። Crazy day የሚባል አለ። የእብዶች ቀን ዓለም ያከብረዋል። የእብድ ቀን ተብሎ ራቁታቸውን ይሄዳሉ በእብድ ቀን። ተመልከቱ። ይሄ ብቻ አይደለም። Water day ምሉት አለ። ውሃ የሚደፉበት፣ ውሃ የሚደፉበት። Color day ብሎ ኖራ ተለቅልቆ ይወጣል። እነዚህን ሁሉ ቀናቶች ሲያከብሩ ደስ ብሏቸው ያከብራሉ። ነገ ቅዱስ ሚካኤል ነው ስትለው ጥቅስ ይጠይቅሃል። የሞኝ ቀን ላይ ጥቅስ አይጠይቅም፣ አይጠይቅም። የእብድ ቀን ላይ ጥቅስ አይፈልግም። የቅዱስ ሚካኤል ቀን ነው ስትለው ግን ጥቅስ አምጣ ይላል። አሁን ከዚህ በላይ ጥቅስ አለ? ይሄ ኤልያስ አምላክ እግዚአብሔር ወዴት ነህ? ክብር ምስጋና ይግባው። ከዚህ በላይ ጥቅስ የለም። ኤልሳ የኤልያስ አምላክ ብሎ ነው ባህር የከፈለው። እኛም የቅዱስ ሚካኤል አምላክ ብለን ባህር እንከፍላለን። የሚካኤል አምላክ ክብር ምስጋና ይግባው። የሚካኤልን አምላክ አመስግኑት። ከዚህ በላይ የለም። ክርስቲያኖች ይህን ታሪክ ሰብሰብ አድርገን ስናየው ሶስት ነገሮችን እንማራለን። ሶስት ነገሮችን። የመጀመሪያው ቆርጦ መከተል። ተመልከቱ፣ ቆርጦ ወስኖ። ክርስቲያን እንደዛ ነው። ቆርጦ ወስኖ እንደ ኤልሳ ኤልያስን ስከተል ቆርጦ ወስኖ ነው። ኦርቶዶክሳውያን ከቅዱሳን ጸሎት፣ ከቅዱሳን ምልጃ፣ ከቅዱሳን በረከት ማንም እንዳይለያችሁ ቆርጣችሁ ተከተሉ። ወስናችሁ ወስናችሁ። ኤልሳ ስለወሰነ የኤልያስ በረከት ተሳታፊ ሆነዋል። እኛም ወስነን ከተከተል የቅዱሳን ሰዎች፣ የቅዱሳን መላእክት፣ የቅዱሳን ዕለታት፣ የቅዱሳን መካናት፣ የቅዱሳን ቦታዎች፣ የንዋየ ቅድሳት በረከት ተሳታፊዎች እንሆናለን። ወስነን ወስነን። ለዚህ ነው መወሰን እንደ ኤልሳ። ኤልሳ ተመልከቱ፣ ከውስጥም ከውጭም ነው የገፉት። ኤልያስ ራሱ ቆይ ይለዋል። እምነቱ ጥንካሬውን እያየ ቆይ፣ በፍጹም ካንተ አልለይም። መወሰን ይጠይቃል። የመጀመሪያው። ሁለተኛው የምንለምነውን ማወቅ ይጠይቃል። ከዚህ በረከት ተሳታፊ ለመሆን ክርስቲያኖች በዚህ ዘመን ስለ ብዙ ነገር ሰው ይለምናል። ስለ ብዙ ነገር። ከሁሉ የሚበልጠው ግን የኤልሳ ልመና ነው። የኤልሳ ልመና ምን ማለት ነው? በመንፈስ ቅዱስ ኃይል መመራት ምን ማለት ነው? ምን ማለት ነው? ልክ ሰለሞን በ12 ዓመቱ በገባዖን ኮረብታ ላይ ሲነግስ የለመነው አይነት ልመና እንዲህ ነው ያለው። ሰለሞን የለመነውን መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ላይ ተንበረከከና እንዲህ አለ። አቤቱ እግዚአብሔር ሆይ፣ እንደምታየኝ እኔ ብላቴና ምንም የማላውቅ ነኝ። በጣም ይገርማል። በእውነት የተማሩ ሰዎች፣ በእውነት ባለስልጣናት፣ በእውነት ባለሀብቶች፣ በእውነት ብዙ እናውቃለን የሚሉ ሰዎች ከሰለሞን የሚማሩት ልመና ምን እንደሆነ ተመልከቱ። 12 ዓመቱ ነው። እግዚአብሔር አክብሮታል። ተንበርክኮ ለእግዚአብሔር ጸሎት እያቀረበ ነው። ልክ እንደ ኤልሳ ልመናውን አውቆ አምላክ እግዚአብሔር ሆይ አለ፣ እንደምታውቀኝ እኔ ምንም አላውቅም። አይገርም? ሰለሞን ምንም አላውቅም። እንደውም ምን ይላል? መውጫና መግቢያዬን እንኳን አላውቅም አለ። እንዲህ ነው ክርስትና። እኔ ምንም አላውቅም፣ ከእኔ በላይ ማን ነው አይባልም። እኔ ከሁሉ በልጣለሁ አይባልም፣ አይባልም። ራስን ዝቅ አድርጎ እኔ ምንም አላውቅም ካለ በኋላ መውጫና መግቢያዬን ማላውቅ ልጅ ብላቴና ነኝ። ስለዚህ እግዚአብሔር ሆይ አለ አንተን እንዳላሳዝን፣ ተመልከቱ፣ የአባቴ የዳዊትንም ስም በክፉ እንዳላስነሳ አስተዋይ አእምሮ ስጠኝ። እስቲ በሉ አስተዋይ አእምሮ ስጠኝ። በቃ ይሄ ነው ትልቁ መለመን ማወቅ ማለት ነው። የእኛ ቤተ ክርስቲያን ቅዳሴውን ላይ ስትሰሙ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ይላል። አቤቱ አይነ ልቡናችንን አብራልን ሁል ጊዜ አንተን ያዩ ዘንድ። ማንን ያዩ ዘንድ?
ንገሩኝ፣ ማንን ያዩ ዘንድ? ማንን? እሱ ማን ነው? ማን ነው እሱ? እሺ፣ አንድ ጥያቄ ልጠይቃችሁ። አሁን በመሃላችን እግዚአብሔር አለ የለም? እ? ኧረ አውቶቡስ ተራ አካባቢ እግዚአብሔር አለ? አለ እዛ አካባቢ? እስቲ አመስግኑት። እሺ፣ በመሃላችን ማን አለ? የት አለ? ያው አንዳንዱ ወደ ኋላው ዞር ይላል። ከጀርባዬ ተቀምጦ ይሆን ይላል። አለ የለም? አለ። እስቲ ከፍ ብላችሁ ይሄ ሰማይ ይባላል። ሰማይ ማለት ስዕለ ማይ ውሃ ነው። ይሄን ብታዩት ውሃ ዘይገለብቦ ለሰማይ በደመና፣ ቅዱስ ዳዊት ሰማይን በደመና የሚሸፍን፣ ከዚህ ከሰማይ ከምንለው ወይም ከዚህ ጠፈር ከምንለው ጀርባ የመላእክት ሀገር አለ። የማን ሀገር? ማን ማን ናቸው? ኢዮር፣ ራማና ኤረር። ከዛ ከፍ ስትሉ ኢየሩሳሌም ሰማይ፣ ከዛ ከፍ ስትሉ ሰማዩ፣ ከዛ ከፍ ስትሉ መንበረ ጸባዖት፣ መንበረ መንግስት፣ ከዛ በላይ ከፍ ስትሉ ማን አለ? እግዚአብሔር። በምን የምትኖር አባታችን በሰማያት፣ ከሁሉ በላይ ከፍ ብለህ የምትኖር እግዚአብሔር በሰማይ ያለ አለ። እግዚአብሔር በዛ የተቀመጥነው ምን ላይ ነው? ምን ላይ ነው የተቀመጥነው? መሬት፣ አፈር። ከአፈሩ በታች ምን አለ? ውሃ። ከውሃ በታች ምን አለ? እሳት። ከእሳቱ በታች ምን አለ? ነፋስ። ከነፋሱ በታች ምን አለ? እግዚአብሔር። እግዚአብሔር። ለዚህ ነው ቅዱስ ዳዊት ወደ ሰማይ ብወጣ አንተ በዛ ነህ አለ። ወደ ጥልቁ ብወርድ አንተ በዛ ነህ። አይቴ አሐውር እምቅድመ ገጽከ፣ ከአንተ ፊት ወዴት እሄዳለሁ አለ። ክብር ምስጋና ይግባው። ምሉዕ በኵለሄ ነው። ወደ ሰማይ ብንወጣ አለ፣ ወደ ጥልቁ ብንወርድ አለ። አይደለም ሁለትም ሶስትም ሆነን በስሙ ተሰብስበን እግዚአብሔር ምሉዕ በኵለሄ ነው። እግዚአብሔር የሌለበት ቦታ የለም። እግዚአብሔር የማይታሰብበት ዓለም አለ። እግዚአብሔር የማያስቡ ዓለም አለ እንጂ እግዚአብሔር ምሉዕ በኵለሄ ነው። አለ በሁሉ፣ በሰማይ አለ፣ በምድር አለ፣ ከምድር በታች። እንደውም ኢሳይያስ ምን ብሏል? የሰውን እንትን ስገልጥ ሁላችሁን ሰውን በእጄ መዳፍ ላይ ጻፍኳችሁ ይላል። በምን ላይ? በእጄ መዳፍ ላይ። በጣም ይገርማል። ዓለም የተጻፈው በእግዚአብሔር እጅ መዳፍ ላይ ነው። አሁን ችግር ስመጣ እንንቀጠቀጣለን። የተቀመጥነው የቀበሌ መዳፍ ላይ ይመስለናል። የተቀመጥነው የሆነ ባለስልጣን መዳፍ ላይ ይመስለናል። የተቀመጥነው እግዚአብሔር እጅ ላይ ነው። ክብር ምስጋና ይግባው። እጁ ላይ ነው ያለነው። በመዳፌ ላይ ቀረጽኳችሁ እኮ ነው። የእግዚአብሔር እጅ ላይ ያለን እኛ። ተመልከቱ፣ እግዚአብሔር በእጁ ላይ ያስቀመጠን። እንዴ ቻይናውንም በል፣ አሜሪካውንም በል፣ አፍሪካውንም ድሃውንም በል በማን እጅ ላይ ነው ያስቀመጠው? በራሱ እጅ። አትጠራጠሩ። በተለይ ደግሞ ኢትዮጵያውያን ኦርቶዶክሳውያን የተቀመጥነው በማን እጅ ላይ ነው? አቤት ክብር ምስጋና ይግባው። በእሱ እጅ ላይ ነን እኛ፣ በእርሱ እጅ ላይ ነን። ለዚህ ነው መለመን። ሁለተኛው ምን ብለን መለመን እንዳለብን እንወቅ። አይነ ልቡናችንን ምን በልልን አብራለን። ወትረ ኪያከ ይርአያ፣ ሁል ጊዜ አንተን ያዩ ዘንድ። ማንን ያዩ ዘንድ? እግዚአብሔርን። አያችሁ፣ እግዚአብሔርን የሚያይ አይን አሁን ትልቅ የሚያስፈልገው እሱ ነው። የሆነ ነገር ስመጣ እግዚአብሔርን የሚያይ፣ ቅዱሳኑን የሚያይ አይን፣ እነ ኤልያስን የሚያይ አይን፣ መከራ ስመጣ እነ ኤልሳን የሚያይ አይን፣ ችግር ስመጣ እንደ ግያዝ ሌሎቹን ሳይሆን ዞር አድርጎ የሰናክሬምን ሰራዊት ሳይሆን የሚካኤልን ሰራዊት የሚያሳይ አይን። ክብር ምስጋና ይግባው። የሚካኤልን ሰራዊት ያንን የሚያሳይ አይን ያስፈልጋል። ለዚህ ነው አይነ ልቡናችን አብራለን። ክርስቲያኖች ሁል ጊዜ ሰው አይኑ ከበራለት፣ የውስጡ አይን ከበራለት ክርስትናውን በሚገባ መኖር ይችላል። ያያል። እግዚአብሔርን ካየን ከእግዚአብሔር ጋር ቅዱሳኑ አሉ። አንድ ደስ የሚል መዝሙር አለ፣ ሁል ጊዜ ብዘመር ደስ የሚል፣ እነ ይትባረክ ብዙ ጊዜ የሚዘምሩት፣ የሥላሴን መንበር ቅዱሳን ከበው አይደል? ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት እዩት፣ ተመልከቱት የሰማዩን ድምቀት። ከዚህ በላይ ምን ትፈልጋለህ? የሥላሴ መንበር በቅዱሳን ተከበዋል። ድንግል ማርያም አለች። መላእክቱ በቅዱስ ሚካኤል መሪነት አሉ። ክብር ምስጋና ይግባው። ክብር ምስጋና ይግባው። ተመልከቱ፣ ይሄንን ነው የሚያሳየን። ይሄንን ካየን ደግሞ ሌላ ነገር አያስፈልገን። ሶስተኛውና ለትምህርታችን የመጨረሻው ከዚህ ታሪክ የምንማረው ተስፋ አለመቁረጥ ነው። ምን አለመቁረጥ? ተስፋ አለመቁረጥ። መታገል፣ መታገል፣ ተስፋ ሳይቆርጡ መወሰን እንዳለ ሆኖ ከተወሰነ በኋላ ደግሞ በመሃል ላይ ተስፋ የሚቆርጡ፣ እስራኤል በጣም የተሸወዱት እስራኤል ዘሥጋ ከግብፅ ሲወጡ ሙሴ መጥቶ አንድ ነገር ነገራቸው። የአባቶቻችሁ አምላክ እግዚአብሔር ልመናችሁን ለቅሷችሁን ሰምቷል። ከዚች ምድር ትወጣላችሁ፣ ምድረ ከነዓንንም ትወርሳላችሁ አላቸው። እነሱ ተቸግረው ተጨንቀው ስለነበረ የፈለጉት መውጣቱን ብቻ ነው። ትገባላችሁ የሚሉትን አላዩ። ከዛ 600,000 ሕዝብ መንገድ ላይ ነው የቀረው። ሁለት ሰዎች ናቸው የወረሱት። በጣም ይገርማል። ይሄ ቀላል ይመስላል በሃይማኖት ትምህርት ስነገር 600,000 ሰው ነው የወጣው። የኤርትራን ባህር ሲሻገሩ ንሰብሖ ለእግዚአብሔር ስቡሐ ዘተሰብሐ ስሉ ቀን ቀን በአምደ ደመና ቅዱስ ሚካኤል፣ ማታ ማታ በአምደ ብርሃን ቅዱስ ሚካኤል በሙሴ አማካይነት እየመራቸው ሄደው ግን ምድረ ርስትን መግባት አልቻሉም። ለምን? አብዛኞቹ በየመንገዱ በሚያዩት ነገር ተስፋ ይቆርጡ ነበር። ኦርቶዶክሳውያን ምንም ተስፋ የሚያስቆርጥ ነገር የለም። በቃ በሃይማኖት ያለ ሰው ተስፋ አይቆርጥም። ብዙ ሰው አንዳንዱ በሀገሩ ተስፋ ይቆርጣል። በኢትዮጵያ ይህ አሁንማ ኢትዮጵያ አልቆላት ምን አለች እቺ ሀገር ይላል። እንዴ 365 ቀን ቅዳሴ የሚቀደስባት ሀገር እንዴት በዚህ ሀገር ተስፋ ትቆርጣለህ? ማህሌት የሚቆምባት ሀገር፣ በዚህ ሀገር ተስፋ አትቁረጥ። ሀገር ስንል እኛ ሃይማኖቱን ነው። በዚህ እንዴት ተስፋ ትቆርጣለህ? እንዴ ቅዱስ ሚካኤል የሚከብርበት፣ መላእክት የሚከብሩባት ሀገር፣ ኢየሱስ ክርስቶስ ወሩን ሙሉ በቅዳሴ ስሙ የሚነሳባት ሀገር አለ የለም። በዚህ ሀገር እንዴት ተስፋ ትቆርጣለህ? ቻይና አድጋለች። አዎ። በአንድ ከተማ 60 ሚሊዮን ሰው ታኖራለች። አዎ። ቤጂንግ ስትሄዱ የኢትዮጵያ ሕዝብ ግማሽ እዛ ነው የሚኖረው። ግን የቻይና አምልኮት አልቦ አምላክ እንዴ አምላክ የለም ይላሉ፣ ግን አድገዋል በቴክኖሎጂው። ህንድን ተመልከቱ። እኔ በአጋጣሚ ሄጄ አይቻለሁ። ህንድ ከቻይና ቀጥላ ሁለተኛ ሀገር ነች። 1.3 ቢሊዮን ህዝብ አላት። ከዛ ውስጥ አንዱ ቢሊዮን ህዝብ ህንዱ የሚባል እምነት ነው የሚከተለው። የእነሱ ትልቁ አምላክ ላም ናት። The biggest god ይሉታል። ላም ነው የሚያመልኩት። አሁን በሳይንስ ስታዩ እንደ ህንድ ያደገ የለም፣ ግን the biggest god አምላካቸው ላም ናት። ከዛ ውጭ ግን እያንዳንዱ የራሱ አምላክ አለው። ባጃጅ የራሱ አምላክ አለው። የባጃጅ አምላክ ይባላል። ባጃጁ ስትገቡ፣ ትምህርት ቤት ስትገቡ የትምህርት ቤት አምላክ አለ። ሻይ ቤት ስትገቡ የሻይ ቤት አምላክ አለ። ሱቅ ስትገቡ የሱቅ አምላክ አለ። አይታችኋል። በኮሮና ጊዜ እኮ ህንዶች አሻንጉሊት አምላክ ያሉትን ሁሉ አውጥቶ እየሰባበሩ ነበር። የት አላችሁ ብለው፣ የት አላችሁ አላዳናችሁንም ብለው። ተመልከቱ። አሁን ላም ማምለክ ይሻላል፣ አምላክ የለም ማለት ይሻላል፣ ወይስ ኢየሱስ ክርስቶስን ማምለክ ይሻላል? ታዲያ በዚህ ሀገር እንዴት ተስፋ እንቆርጣለን? የዚህ ሀገር ልጆች ያደረገን መድኃኔዓለም ክብር ምስጋና ይግባው። ክርስቶስን ከማምለክ የሚበልጥ ነገር የለም። ተስፋ አትቁረጡ። አንዱ በጓደኛው ላይ እየተናገረው እኔ ኢትዮጵያ ውስጥ ሰው ሆኜ ከምፈጠር አለ አሜሪካን ሀገር ጫማ ሆኜ ብፈጠር ይሻለኛል አለ። ጓደኛው ተናደደ። እንዲህ የሚሉ ሰዎች አሉ እኮ። ጓደኛው ተናደደና አንተ አለው አሜሪካን ሀገር እንኳን ጫማ ብትሆን እዛው አትኖራትም ሰልባጅ ነው ብሎ ኢትዮጵያ ይልኩሃል አለ። መልሰህ ትመጣታለህ። ተመልከቱ፣ ሰው በሀገሩ ተስፋ አይቆርጥም። እኔ አንድ ገድለ ዘርዓ ብሩክ ላይ ያነበብኩትን ልንገራችሁ። አሁን አባይ ተገደበ፣ ጥሩ ነው ለእኛ ሀገር ከድህነት ለመውጣት የአባይ መገደብ ትልቅ ተስፋ ነው። አባይ የኢትዮጵያ ባለውለታ ነው። ነገም ብዙ ስራ ይሰራል። እኔ ይህን ማንሳት የፈለግኩት ከአባይ ግድብ ጋር አያይዤ አይደለም። የአባይ ወንዝ ግን ኢትዮጵያን ጠላት በወረራት ጊዜ ሊቃውንቱ ታቦታቱን፣ መስቀሉን፣ መጻሕፍቱን የት እንሸሽግ ብሎ ተቸገሩ። እኚህ ኢትዮጵያዊ ጻድቅ ዘርዓ ብሩክ መጻሕፍቱን፣ ታቦታቱን፣ መስቀሉን ሌሎቹ ዘርፎ እንዳይሄዱ ሰብሰብ አረጉና አባይ ወንዝ ጋር መጡ። አባይ አሉት። አሁን ከወንዝ ጋር ይነጋገራሉ። አይገርም? ኢትዮጵያውያን ቅዱሳን ወንዝ ያናግራሉ። እኛ እኮ አሁን እርስ በርሳችን መነጋገር አልቻልንም። በዘር በነገድ በቋንቋ ተከፋፍለን እንባላለን፣ እንገዳደላለን። የትላንትናዎቹ ቅዱሳን ግን ከወንዝ ጋር እንኳን ይግባባሉ። ተመልከቱ። አባይ አቤት በል አሁን መከራ ነው። መከራ እስኪያልፍ እነዚህን ጠብቅልኝ። ምኖቹን? መጻሕፍትን። አሁን እንዴት ነው መጽሐፍ ወንዝ ውስጥ ወንዝ እንዴት መጽሐፍ ይጠብቃል? ወንዝ እንዴት ታቦት ይጠብቃል? ወንዝ እንዴት መስቀል ይጠብቃል? ዛሬ ብዙ ሰው መታመን ባቃተው ዘመን፣ ያከበረበትን ታቦት የሚሰርቅ ሰው ባለበት ዘመን፣ ቤተ ክርስቲያንን የሚደፍር ሰው ባለበት ዘመን ተመልከቱ። አስቀመጠ፣ ጠብቅልን፣ መከራ ነው አለ። ልክ 5 ዓመት ጠላት ከኢትዮጵያ ተጠራርጎ ስጠፋ እኚህ ጻድቅ መጡና አባይ አሉት፣ እንግዲህ የመከራው ዘመን አልፏል፣ የሰጠውን መልስልኝ። አባይ አንድም ሳይቀር ተፋው ሰጣቸው ይላል። ክብር ምስጋና ይግባው፣ ክብር ምስጋና ይግባው። በዚህ ሀገር ሆኖ ተስፋ መቁረጥ አይቻልም። በዚህ ሃይማኖት፣ በዚች ኦርቶዶክሳዊ ቤተክርስቲያን ተስፋ መቁረጥ አይቻልም። ተስፋ መቁረጥ አይቻልም። ያው ዮሐንስ አፈወርቅ እንዳለው ቤተክርስቲያን የተመሰረተችው መስቀል ላይ ነው። ክርስቶስ ራሱ መጥቶ ከመስቀል እስከሚያወርዳት ድረስ መስቀል ላይ ተቀምጣ ትጠብቀዋለች። ቤተ ክርስቲያንን ከመስቀል አታውርዱ። ስደት መከራ ስኖር መሰረቷ መስቀል ስለሆነ ነው። እንዴ የመሰረታት እኮ መስቀል ላይ ነው። በደሙ አይደል ያለው የዋጃት እግዚአብሔር ቤተ ክርስቲያን። ታዲያ ከመስቀል አውርደን እንዴት ማየት እንፈልጋለን? ረሃቡ፣ ስደቱ፣ መከራው በሃይማኖት ውስጥ ስኖር መሰረቷ መስቀል ነው። በዚህ ተስፋ አይቆረጥም። ሃይማኖት በእግዚአብሔርም ተስፋ አይቆረጥም። ከኤልሳና ከኤልያስ ሕይወት የምንማረው ይህንን ነው። የኤልያስ አምላክ ወዴት ነህ? ያስተማረን እግዚአብሔር ክብር ምስጋና ይግባው። ይቆየን። ወስብሐት ለእግዚአብሔር።
የማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህንን ላደረገ ለአምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር፣ ስለማይነገር ስጦታው ያጨበጨብን እያለን ለእግዚአብሔር ክብር። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ነፋስን ገስጾ ማዕበል አቁሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን እያጨበጨብን ዳግም እንዳንሞት በሞቱ ሞትን የረታልን የምንመካበት ትንሣኤ ሰላምን ለሰጠን ይህን ላደረገ ለአምላካችን ምስጋና ይድረሰው። ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ